ውድ የአምሳለ ቤተሰቦች እንዴት አደራችሁልኝ? እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ቦታ ሰላማችሁን ብዝት ያድርግልኝ። አገር ውስጥም ያላችሁ ሁሉም ሰላም ሁኑልኝ። እንዴት ናችሁልኝ? በተረፈ ትንሽ መዲ አሟታል፣ ያው ያማታል፣ አሁን በሶባታል፣ በጣም አሟታል እና እኔም ደግሞ ያው አንድ ላይ ነው የምንሰራው የምታግዘኝም። ዛሬ ደግሞ አልቻለችም፣ እንደውም ከመኝታም አልተነሳችም፣ አልቻለችም። ሌላ ጊዜ ተነስታ ታግዘኝ ነበረ። ዛሬ እንደውም አቅቷት ይኸው ተኝታለች። እና እንግዲህ እየገባችሁ እግዚአብሔር ይማርሽ በሉልኝ እህቴን እና ደግሞ አበረታቱልኝ። እና አረቦች ደግሞ ያው እናቴ እነሱ አሞንም ብንሰራ ደስተኛ ናቸው። ምንም ለሰው ክፉዎች ናቸው፣ አያዝኑም፣ ለሰው አያዝኑም። ስለዚህ እንዲያውም እኔ እንዳትነሺ በቃ ተኝ ያልኳት፣ እንዳትነሺ እስኪ የምታመጣው ነገር ታመጣለች ሴትዮያችን ማለት ነው። እንደውም ተኝ በቃ በጣም እንዴ ሰው አሞት እንዴት ነው የሚሰራው? ግን እሷ ልትሰራ ትፈልጋለች ሴትዮዋ ማለት ተነሺ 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 ነው የምትለው። አስሬ ትመጣለች ትሄዳለች፣ ትመጣለች ትሄዳለች። እና እንድትነሳ ማለት እንዲህ ማሟት ልትሰራ ወይ ሐኪም ቤት ልውሰድሽ ወይ ይባላል እኮ፣ ወይ ሐኪም ቤት ሰውዬ ያሳዝናል። ወንድምዮ ያው ታማሚ ነው ታውቃላችሁ። ያው ተናግራለች ታማሚ እንደሆነ ነገረቻቸው አምሳለ እና በጣም ታማሚ ነው። እሱ ግን ያሳዝናል በጣም። እሱ ምን ያድርግ? እሱ ውሰጃቸው ካመማት ሐኪም ቤት ውሰጃት፣ ደግሞ ምግብ ትብላበት፣ ምግብ አምጭላቸው ምግብ ይብሉ ምናምን። ምን እንኳን እሷ ምግብ ልታመጣ እናቴ ባይበላ ይሻላል ይቅር የእሷ ምግብም። እና ሴትዮዋ በጣም ክፉ ናት። እግዚአብሔር ልቦና ይስጣት እንድትሰራ፣ በቃ እንድትሰራ፣ እንዲያሟት እንድትሰራ ነው የምትፈልገው ማለት ነው። እና እናንተስ ምን ትላላችሁ? በዛ ቦታ ሆናችሁ እናንተስ እንደዚህ ምን ትላላችሁ? እስኪ መፍትሄው ምንድን ነው? ትሂድ፣ ከሸኘቻትም አገሯ ነው። ምንም የሚያስጨንቅ ነገር የለም። እግዚአብሔር እንደው ረድቶ ትሸኛት፣ ምንም ችግር የለውም። ሀገሯ ነው የምትሄደው እና ልሸኝሽ ነው የምትለው እንጂ ምንም የምታመጣው ነገር የለም ውዶቼ። እና እንዲህ ነው የምላችሁ። ሰላም ሁኑልኝ። መልካም ቀን ይሁንላችሁ። Bye። አውሪያቸው እስኪ ከቻልሽ።
ሰላም ሰላም፣ ውድ የአምሳለ ዩቲዩብ ተመልካቾች እንዴት ናችሁልኝ? ሰላም ናችሁ ወይ? እርግጠኛ ነኝ ድምጽ ይሰማል በሩቅ ስለሆነ ማለት ነው። እንዴት ናችሁልኝ ውዶቼ? ሰላም ናችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። በእውነት እዚህ ቤት ከገባሁ ማለት ነው ስንቴ ሁለቴ ነው አሞኛል ብዬ ከዚህ ጋር የተኛሁት አይደል? ብዙ ጊዜ ቢያመኝም አልተኛም፣ ግን ያው ስብስባችሁ ግን ግዴታ ነው። ከባድ ነው። በተለይ ወገቤን፣ ራሴን፣ እግሬ ከእግሬ ጋር ነው እና በጣም ከባድ ነው። ትላንትና እውነት ቀኑን ሙሉ ያው ተኝቼ ነበር የዋልኩኝ። ዛሬ ግን ሴትዮዋ 1 ሰዓት ተነስታ ነው ተነሺ ስራ ስሪ ያለችኝ። እኔ አልሰራም አልኳት። መስራት አትፈልጊም ያለችኝ። አዎ አልሰራም አልችልም አልኳት። አይ መስራት አለብሽ ስትለኝ አይ
በግድ መስራት አለብሽ
ማርያምን መስራት አለብሽ ተነሽ አለችኝ። አይ አልችልም አልሰራም አልኳት። ምክንያቱም ብዙ ጊዜ ታውቃላችሁ ብዙዎቻችሁ ማለት ነው ሰው የታመመ ሰው ዳይፐር ስትቀይሩ ምን ስትሉ ማለት ትላንትና ጠዋት ተነስቼ ማለት ነው የእውነት ጓንት እንኳን ማለት ነው ደህና ጓንት አምጡልን፣ ወፈር ያለ ጓንት አምጪ ስላት ረካሽ ያለበት ቦታ እስከመሄድ ትለኛለች። የእውነት ቦታ ላይ ስትኖሩ ነው ማለት አዎ ቸግሮ ነው የወጣ ነው፣ ልንሰራ ነው የወጣ ነው። ግን የዚህ ደረጃ ይሆናል ብላችሁ አትገምቱ። ሰው እንዴት የሆነ ነገር ስትጠየቅ ቶሎ ብላ ለእኛ አታስብም። የምታስበው ስለ ገንዘቧ የሚወጣ ገንዘብ ነው የሚያሳስባት። እግዚአብሔርን የሆነ ነገር እስኪ ማስክ አምጡልን። አሁን በቅርብ ነው ኮሮና ሲመጣ ነው ማስክ የተገዛልን እንጂ እየገማን እንደ ይቅር በለኝ አሮጊቷ አሁን ሞታለች።
እንደ ከፍት ነው፣ እንዴት ነው እንደ ከፍት ነው ቤት ውስጥ ስትሄድ እያንጠባጠበች የምትሄደው። በእውነት በቃ በጣም ማለት ነው ከአቅሜ በላይ ሆኖ ብዙ ጊዜ ልጆች እኔ አይጠጉኝም ነበር። ምንም ብታጠብ፣ ምንም ብጸዳዳ፣ ልብሴን ብቀይር የእሷ ሽታ ነበረ ላይ ላይ ያለው። እና ምግብ ይሄው ሀንቾ አለች፣ ምግብ አቅርቦ ማለት ነው ምግብ መብላት አልችልም። በቃ እኔ ልክ ምግቡ ሲመጣ ፊት ለፊቴ የሚመጣ ማለት ነው ያ የሴትየዋ እንትን ነው። እና በጣም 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 እኔ አላቅም፣ ንፋስ እንኳን ሲመጣ ይወስደኛል ብዬ አስብ ነበር። አሁን ደግሞ ያው እሷም አረፈች። እሷም ስታርፍ ደግሞ ያው ልጇ ወደ ልክ እንደ እሷ ነው ልጇ የሆነ ማለት ነው። ስደት ከባድ ነው። ቤተሰብ እንረዳለን፣ እናት አባት እህቶቻችን እንዳለን፣ ግን በእርግጥ እነሱም ገንዘብ ከፍሎ ነው፣ ግን የተወሰነ ምናልባት መረዳት አለባቸው ብዬ አስባለሁ። ገንዘብ ይከፍላሉ እነሱ። ይሄን ነገር ብላችሁ የእውነት ራሳችሁን አትጉዱ። ማለት ምናልባት ከአንዱ ቤት አንዱ ቤት የተሻለ ይሆናል የመቀየር። እኔ አንዱ ቤት አንዱ ቤት አልሄድም፣ አልቀይርም፣ አንዴ የለመድኩበት ይሻላል ብዬ ስል ግን ያው መጨረሻ ምንድን ነው የወገብ ህመም፣ የአስም በሽታ፣ ጉንፋን፣ ከዛም አንሶ ማለት ነው የፊት ማዳት ማለት አላቅም። ከውሃ እንኳን ራሳቸው የሚጠጡት ውሃ የአይላንድ ውሃ ነው፣ ግን የኛ የሚያጠጡን እዛው እቃ የምናጥብበት ነው። ስንታመምም ወይም ስንነግራት ማለት ነው በንቀት ነው። ማለት የራሳቸው ቤተሰብ የራሳቸው ዘመዶች ሲመጡ ተሳስተን እንኳን ያንን ውሃ ስንሰጣቸው ማለት ነው የእውነት እንዴ ለምን ሰጣችሁ ብሎ ነው የሚናገሩ ማለት ነው። ለእኛ ግን እንደ ሰው አያዩንም ይሁን አላቅም። እንግዲህ የመጨረሻ እያናደደች ስትመጣ ማለት ነው። በእርግጥ እንደዚህ እያመመኝ ሄጄ መስራት እችላለሁ፣ ግን በቃ እኔም ውሳኔ የሆነ ምንድን ነው እየታመምኩኝ ከምሰራ ራሷ የምትወስነውን ወስና ወደ ሀገሬ ትሸኘኝ ብዬ ቁጭ ብያለሁ ማለት ነው። ምክንያቱም እያመመኝም ሰርቼ አሞኝም እኔ ማለት የሚገባ ቦታ ላንቺ በጉልበት ሀዘኔታ ከሌለ ለምን ምን ያክል ሰው እንደሚጠቅም፣ ምን ያክል እኛ እዚህ ቤት ለ7 አመት እየሰራን ለእኛ ርህራሄ ወይም ትህትና ከሌለ በጣም ከባድ ነው ውዶቼ። እንግዲህ share፣ subscribe፣ like እያደረጋችሁ እኔም ደግሞ በጸሎታችሁ አስቡኝ። እስኪ ማታ ሐኪም ቤት ወስድሻለሁ ብላኛለች። በእርግጥ እግዚአብሔር ከፈቀደ ያው በፊትም ብሎኛል። ያው ራጅ በተነሱ የደም የእንትን ነው አሉ፣ የወገብ የአጥንት መሳሳት ነው፣ የዲስክ መንሸራተት ነው። ምንም ያው ይሄ ደግሞ እግዚአብሔር ቢፈቅድልኝና ሐኪም ቤት ሄጄ የሆነ ነገር ከሚሆን ሀገሬ ገብቼ እኔ በጸበል በሞክር ይሻለኛል። ግን እንግዲህ እግዚአብሔር የፈቀደው ይሆናል። እንግዲህ እስከ ማታ ድረስ እጠብቃለሁ ማለት ነው። አንቺ እስኪ ምን ታያቸዋለሽ?
በቃ እንግዲህ እኔ ምንም አይደለም። ሰላም ሁኑ። በቃ መልካም ቀን ይሁንላችሁ። እንደዚህም ከኛም ወይም እንደዚህ የባሰም አለ። እግዚአብሔር ይርዳቸው እነሱንም። እንደኛም አሉ አረብ ሀገር፣ እኛ ብቻ አይደለንም እንደዚህ ያሉ፣ ብዙዎቹ አሉ እንደዚህ የሚሰቃዩት እና እነሱም እግዚአብሔር ይርዳቸው ነው የምለው። እንግዲህ እግዚአብሔር ይጠብቀን፣ ለሀገራችን ያብቃን። እኛ በቃችሁ ይበለን እግዚአብሔር፣ እንደው ሀገራችን እንሂድ። እንጃ በቃ ሰላም ሁኑ። መልካም ቆይታ ይሁንላችሁ። Bye። በኋላ ትገናኛላችሁ። እስኪ በኋላ ደግሞ ሐኪም ቤት ሄዳ ስትመጣ ደግሞ በለጠ ወይም ደህና ከሆነች ታወራቸዋለች። ሰላም ሁኑልኝ።
በሉ እንግዲህ ውዶቼ፣ ያው ድምፄ የተለመደ ነው። እንግዲህ መልካም ቀን ይሁንላችሁ። Share፣ subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ። በቅንነት ከኔ ሳትጠብቁ ሁላችሁም ቪዲዮን እያያችሁ share እያደረጋችሁ እንድትተባበሩኝ እፈልጋለሁ። ያው ከሰው ልጅ ምንም አይገኝም፣ እርግጠኛ ነኝ። ከእግዚአብሔር ነው ክፍያ። አመሰግናለሁ ስለነበረን ቆይታ። ቸር ሰንብቱ። በጸሎታችሁ አስቡኝ እላችኋለሁ።
መልካም ቀን ይሁንላችሁ። እግዚአብሔር ከእናንተ ጋር።